በአንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ የሚል ቃል አለ። ስለ መንፈሳዊ ነገር እንድታውቁ እወዳለሁ ይልና ወደታች ወረድ ብሎ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። What? በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል ማንም አይችልም። ይህንን ቃል ብዙዎቻችን ምን ይመስለናል? አንድ ሰው ኢየሱስ ጌታ ነው ካለ በቃ በመንፈስ ይመስለናል። ይሄ ፊደሉን አይደለም። ይሄ ኢየሱስ ጌታ ነው የሚለውን ፊደል አይደለም እዚህ ጋር የተነገረው። Okay፣ ለምሳሌ ለአንድ ጠንቋይ 100 ብር እሰጥሃለሁ እስቲ ኢየሱስ ጌታ ነው በል ብትሉት ስንቴ ልበልልህ ነው የሚለው። ስንቴ ልበልልህ? አስሬ ልበልልህ ይላል። ኢየሱስ ጌታ ነው 10 ጊዜ፣ እንደውም አንተ እስከምታስቆመው ድረስ 10 ጊዜ ይልልሃል። So ጠንቋዩ በመንፈስ ሆኖ ነው ኢየሱስ ጌታ ነው ያለው አይደለም። ፊደሉን አይደለም። ይሄ ኢየሱስ ጌታ ነው የሚለውን ፊደል ሳይሆን በዛን ወቅት ላይ ኢየሱስን ጌታ ነው ማለት መንፈስ ቅዱስ ካልረዳህ በስተቀረ ኢየሱስ ጌታ ነው ማለት አይቻልም። Because እንደኛ አይነት ወጣት የሆነ 30 ቤቶች ውስጥ ያለ 33 ዓመት ወጣት የሆነ የጸራቢ ልጅ የድሃ ልጅ ጌታ ነው ማለት በጣም ይከብዳል፣ መንፈስ ቅዱስ ካልረዳህ በስተቀር። ኢየሱስን በዛን ወቅት ላይ እኛ ብንኖር ከፈሪሳውያኖቹ ቀድመን እኛ ነበርን የምንሰቅለው። Because እንዴት ነው አንድ በእኛ ዕድሜ ያለ እኔን ያየ አብን አየ፣ እኔ ከአብርሃም በፊት ነበር አለሁ ሲል እንዴት ነው የምትቀበለው? እኔ የእግዚአብሔር ልጅ ነኝ ሲል እንዴት ነው የምትቀበለው? አትቀበለውም። በዛን ወቅት ላይ መንፈስ ቅዱስ ካልረዳ በስተቀር ኢየሱስን ጌታ ነው ማለት በጭራሽ አይቻልም። መስቀል ላይ በነበረ ጊዜ በቀኙ የተሰቀለው ሰው ይህንን ድክም ያለውን ኢየሱስን፣ በጅራፍ የተገረፈውን ኢየሱስን ዳዊት ሲናገር አጥንቶቼ ተቆጠሩ ይላል። በነዛ ጨካኝ አረመኔ ሰዎች ጅራፋቸው ላይ የተለያየ ስለታማ ነገሮች ሁሉ በተቋጠሩበት በነዛ አንድ ጊዜ ሲገርፍ የሆነ ስጋ አንስቶ ነው የሚነሳው። ስለዚህ የኢየሱስ ክርስቶስ አንዳንድ የሰውነት part ኦቹ የውስጡ አጥንቶቹ ሁሉ ይታዩ ነበር ነው የሚባለው ከግርፋቱ የተነሳ። ይህንን ኢየሱስን አየው። ሲወድቅ ሲነሳ ደሙ ረግቶ አፈር ልሶ የተነሳው ደሙ ረግቶ በዚህ ላይ በእሾህ አክሊል የሆነውን ኢየሱስ ክርስቶስን አይቶ፣ ደሙ እንደ ጉድ የሚወርደውን ኢየሱስን አይቶ፣ እንደ ጨርቅ የሆነውን ኢየሱስን አይቶ መስቀል ላይ በቀኙ የተሰቀለው ሰውዬ ጌታ ሆይ አለ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር የሚለውን አሟላ ማለት ነው። ከዛስ በመንግስት ስትመጣ አስበኝ አለ። What? ይሄ እንደዚህ ጨርቅ የሆነው ወጣት፣ መስቀል ላይ የተንጠለጠለው ወጣት ሞቶ ተነስቶ መንግስት ይዞ እንደሚመጣ በቀኝ የተሰቀለው ሰውዬ አምኗል። ሃይማኖተኛውስ ቆቡን ያርጎ ጺሙን ከስር እንደዚህ እያደረገ ከመስቀሉ ስር ቆሞ እስቲ የእግዚአብሔር ልጅ ከሆንክ ራስህን አድን እኛም እንመንብህ ይላል። ማ ብሉይ ኪዳንን በምን በሁሉን የሚያነበበው ማ ዘዳግምን በቃሉ የሚያውቀው ሰውዬ ማ ህግ ህግ የሚለው ሰውዬ ማ ስራ ስራ የሚለው ሰውዬ ማ ሰንበት መከበር አለበት የሚለው ሰውዬ ማ የእግዚአብሔር ቃል መከበር አለበት የሚለው ሰውዬ ማለት ነው። እንዲሁ ጺሙን እንዳሻሸ ሲኦል ሲገባ ይሄ ወንበዴ፣ ወንበዴ ማለት በጣም ተደራራቢ ወንጀል ያለበት ሰው ማለት ነው። በጣም ብዙ ሴቶች የደፈረ፣ ሰው የገደለ፣ የሰው ቤት ያቃጠለ፣ ተደራራቢ ወንጀል ያለበት ማለት ነው። ጲላጦስ ይዞ ሰቀለው። ይሄ የተሰቀለው ወንበዴው ሰውዬ በእምነት እንደ ጨርቅ የሆነውን ኢየሱስ ክርስቶስን፣ የተዝለፈለፈውን ኢየሱስ ክርስቶስን ጌታ ብሎ ጠራው። በመንግስት ስትመጣ አስበኝ አለው። እንዴት ነው ይሄ ሰው ሞቶ እንደገና መንግስት ይዞ እንደሚመጣ ያመነው? My friend፣ እኛ እኮ የተጻፈልንን አንብበን ያመንነው። በዛን ሰዓት ላይ በቀኙ ሆነህ ኢየሱስን አይተህ መንፈስ ቅዱስ ካልረዳህ በስተቀር ጌታ ነው ልትል አትችልም። እና አንደኛ ቆሮንቶስ ምዕራፍ 12 ላይ የሚለው በትክክል ኢየሱስን ጌታ ነው ማለት በዛን ወቅት ላይ አይቻልም፣ መንፈስ ቅዱስ ካልረዳህ በስተቀር ማለት ነው። ይህንን ነው የሚያወራው እንጂ ይሄ ወሬውን ይሄ እንትኑን ቃሉን አይደለም። ቃሉንማ ማንም ሊለው ይችላል ማለት ነው guys። አሁንም ኢየሱስ ጌታ እንደሆነ፣ አምላክ እንደሆነ፣ ፈጣሪ እንደሆነ ማመን ያቃታችሁ ወንድሞችና እህቶቻችን መንፈስ ቅዱስ ካልረዳችሁ በስተቀር ይህንን ልትሉ አትችሉምና እንደኛ በሞኝነት ኢየሱስ ጌታ ነው በሉ። እንደኛ በሞኝነት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር። ከዛ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። እሱም ኢየሱስ ክርስቶስ ነው። ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ ወደ ሰማይ አረገ፣ በክብር ይመጣል ብላችሁ እመኑ። ልክ ይህን ስታምኑ መንፈስ ቅዱስ ወደ እናንተ ይመጣል። ከዛ በኋላ እኛ ያመንነውን ያሳምናችኋል። መንፈስ ቅዱስ ወደ እናንተ ይመጣል፣ ያረጋግጥላችኋል። በትክክል ኢየሱስ ጌታ መሆኑ ይገባችኋል። አሁን እኛ ስንነግራችሁ አይገባችሁም። እኛም መንፈስ ቅዱስ ረድቶን ነው እንጂ ኢየሱስን ጌታ ነው ማለት አይቻልም። በ logic ኢየሱስን ጌታ ነው ማለት አይቻልም። ኢየሱስ ግን ጌታ ነው፣ ለዘለዓለም ጌታ ነው። ተመልሶ በክብር ይመጣል። ሲመጣ ግን እንደ ድሮ አይደለም፣ በትልቅ ክብር ነው የሚመጣው። የዛን ጊዜ ግን chance የለም። አሁኑኑ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። ኢየሱስ ጌታ ነው። ጸጋ ይብዛላችሁ።